የሐዋርያው ቅዱስ ጳውሎስ መልእክት ሮሜ ምዕራፍ 1 ቁጥር 1 እስከ 3። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው ይላል። እግዚአብሔር የተመሰገነ ይሁን። በዚህ ኃይለ ቃል ውስጥ ወንጌልን አስመልክቶ አምስት መሰረታዊ የሆኑ ትምህርቶችን እናገኛለን። አንደኛ፣ ወንጌል መለኮታዊ አዋጅ ስለሆነ የወንጌል ባለቤትና የወንጌል ምንጩ እግዚአብሔር መሆኑን እንረዳለን። እግዚአብሔር የወንጌል ምንጭ ነው። ወንጌል በሰው የተፈጠረ፣ በሰው የተሰራ ወይም የተወሰነ ቡድን ተሰባስበው የሚያውጁት አዋጅ ወይም መግለጫ አይደለም። የወንጌል ምንጩ እግዚአብሔር ነው። ይህ ማለት በሥላሴ ምክርና ሐሳብ የታሰበ፣ በወልድ ሞትና ትንሣኤ የተገለጠ፣ በመንፈስ ቅዱስ ኃይል የታወጀ የእግዚአብሔር ማዳን ነው። ሁለተኛ፣ ወንጌል የተሰበከው በአዲስ ኪዳን ሳይሆን አስቀድሞ በብሉይ ኪዳን በነቢያቱ የተሰበከና በመጽሐፍት የተጻፈ ነው። ምን ማለት ነው? ወንጌል ዘመን አመጣሽ አይደለም። ጥንትም የነበረና ተስፋ የሚደረግ አሁን በአዲስ ኪዳን የተፈጸመ ነው። ሶስተኛ፣ ወንጌል በቃል ሥጋ መሆን፣ በአምላክ ሰው መሆን፣ መሞትና መነሳት ላይ የተመሰረተና የተፈጸመ ነው። ስለዚህ ወንጌል የምንለው ጌታችንና አምላካችን ኢየሱስ ክርስቶስን ነው። ወንጌል ሰው ሰራሽ አይደለም። አራተኛ፣ ከዚህ ኃይለ ቃል ውስጥ የምንረዳው ወንጌል የእግዚአብሔር የማዳን ኃይል በመንፈስ ቅዱስ የተገለጠበት ነው። ምን ማለት ነው? ሞት የተሻረበት ነው። የዲያብሎስ ስልጣን የተገፈፈበት ነው። ሰዎች ወደ እግዚአብሔር መንግሥት የፈለስንበት ነው። በአጠቃላይ የእግዚአብሔር የማዳን ኃይሉ የተገለጠበት ነው። አምስተኛ፣ ወንጌልን የሚሰብኩ ሰዎች በወንጌል የተጠሩና ለእግዚአብሔር የተለዩ ሰዎች እንጂ የእንጀራ መብያ አይደለም። ወገኖቼ፣ ቅዱስ ጳውሎስ በዚህ ኃይለ ቃል ውስጥ የሚናገረው በስጋና ደም ጥበብና ዕውቀት የሚሰበክ አለመሆኑን ነው። ወንጌልን ለመስበክ አስቀድሞ መጠራት ያስፈልጋል። ወንጌልን ለመስበክ አስቀድሞ በወንጌል ማመንና የእግዚአብሔርን ምሕረት መቀበል፣ የእግዚአብሔርን ልጅነት ማግኘት፣ የኃጢአት ስርየትን መቀበል፣ ከሰይጣን ባርነት ነፃ መውጣት፣ በአጠቃላይ አስቀድሞ ሰው በወንጌል ማመን አለበት። ሐዋርያው ቅዱስ ጳውሎስ በዚሁ ኃይለ ቃል ውስጥ እንደተናገረው ማለት ነው፣ ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ ይላል፣ የተጠራ አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ ይላል። ስለዚህ ወንጌል የሚሰብኩ ሰዎች በወንጌል የተጠሩና ለእግዚአብሔር የተለዩ ሰዎች እንጂ የእንጀራ መብያ አይደለም፣ መኖሪያ አይደለም። እንግዲህ ይህን ያህል ከሐዋርያው ቅዱስ ጳውሎስ መልእክት ከምዕራፍ 1 ቁጥር 1 እስከ 4 ድረስ ያለውን ከተመለከትን፣ መጽሐፍ ቅዱስን ስናነብና ስለ ወንጌል ምንነት ስናነሳ የምናገኛቸውና የምንረዳቸው የወንጌል አጠቃላይ ባህሪያት አሉ። አምስት ባህሪያትን ለመመልከት እንሞክራለን። አንደኛ፣ ወንጌል እግዚአብሔር በራሱ ፈቃድ ያደረገው ማዳን እንጂ በየትኛውም ፍጡር ፈቃድና ልመና የተከናወነ ወይም የመጣ መዳን አለመሆኑን እንመለከታለን። መጽሐፍትን ስናነብ የምንመለከተው ይሄንን ነው። ኤፌሶን ምዕራፍ 1 ቁጥር 5 ላይ እግዚአብሔር በበጎ ፈቃዱ እንደወደደ ይላል በኢየሱስ ክርስቶስ ስራ ለእርሱ ልጆች ልንሆን አስቀድሞ ወሰደን። ይሄ እግዚአብሔር ፈቃድ ነው። በተጨማሪነት ገላትያ ምዕራፍ 1 ቁጥር 4፣ ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 8 እስከ 9 ድረስ ያለውን መመልከት ትችላላችሁ። ወንጌል እግዚአብሔር በራሱ ፈቃድ ያደረገው ማዳን እንጂ በየትኛውም ፍጡር ፈቃድና ልመና የተከናወነ ወይም የመጣ መዳን አለመሆኑን እንመለከታለን። ሁለተኛ፣ መጽሐፍ ቅዱስን ስናነብ ስለ ወንጌል ምንነት ስናነሳ የምናገኘው ሌላው የወንጌል ባህሪ ወንጌል በኃጢአቱ ምክንያት ለወደቀው የአዳም ዘር የተሰጠ መለኮታዊ መልስ ነው። ለሰው ዘር ሁሉ የተነገረና የታወጀ መለኮታዊ አዋጅ ነው። መለኮታዊ ስራ ነው። ሰው ራሱን ማዳን ስላልቻለ እግዚአብሔር ሰውን ለማዳን የሰጠው አምላካዊ መልስ ነው ወንጌል። ሰው ራሱን ማዳን የሚችል ቢሆን ኖሮ ወንጌል አያስፈልገውም ነበር። መላእክት ሰዎችን ማዳን ቢችሉ ኖሮ እግዚአብሔር ልጁን ለሞት አሳልፎ አይሰጥም ነበር። ስለዚህ በኃጢአቱ ምክንያት ከገነት ለተባረረው፣ አፈር ነህና ወደ አፈር ትመለሳለህ ለተባለው፣ የሰይጣን ባሪያ ለሆነው፣ ከእግዚአብሔር ጋር ለተጣላው ለኃጢአተኛው ሰው ከእግዚአብሔር ዘንድ የተነገረ አዋጅ ነው። የማያዳግም እንከን የለሽ ማዳን ነው። ፍጹም ማዳን ነው። እግዚአብሔር ፍጹም እንደሆነ እንዲሁ ወንጌል ፍጹም ነው። ሰዎችን ለማዳን የሚችል ነው። ሶስተኛ የምንመለከተው የእግዚአብሔር ወንጌል አንድ ነው። እግዚአብሔር አንድ እንደሆነ ማዳኑም አንድ ነው። ከሰማይ በታች ሰዎች የሚድኑበት ሌላ መንገድ የለም። ሌላ ወንጌል የለም። በእግዚአብሔርና በሰው መካከል ያለ መካከለኛ አንድ ነው። እርሱም ሰው የሆነው ኢየሱስ ክርስቶስ ነው። ስለዚህ ወንጌል አንድ ነው። ሁለትና ሶስት ወንጌል የለም። ልዩ ልዩ ወንጌል፣ የተለያየ ወንጌል የሚሰብኩ የሰይጣን ሰራተኞች ናቸው። ልዩ ልዩ ወንጌል የሰውና የሰይጣን የሥራ ውጤት ነው። የእግዚአብሔር ወንጌል አንድ ነው። አራተኛ የምንመለከተው የወንጌል ባህሪ መጽሐፍትን ስናነብ ወንጌል ጊዜ የማይሽረው ዘላለማዊ ነው። ከአዳም ጀምሮ እስከ ኢየሱስ ክርስቶስ ዳግም ምጽአት ድረስ ሰዎች ሁሉ የሚድኑበት የማይለወጥ ዘላለማዊ የእግዚአብሔር የማዳን ስራ ነው። ሌላ የለም፣ አይለወጥም ወንጌል። ይሄ ወንጌል ትናንት እንዳዳነ ዛሬም ያድናል፣ ነገም ያድናል። አምስተኛ ወንጌል በሰዎች የሚሰበክ፣ የሚሰማ፣ የሚታመን እንጂ የምናዋጣው፣ ሰው የሚያዋጣው ምንም ነገር የለም። በእግዚአብሔር በተሰራ ፍጹም የማዳን ስራ ውስጥ ሰው ይሄ ጎደለው ብሎ ሊጨምርበት የሚችል ምንም ነገር የለም። የሰው ድርሻ ወንጌልን መስማት፣ በወንጌል ማመን ወይም በወንጌል አለማመን ነው። ስለዚህ ያመነ ይድናል፣ ያላመነ ደግሞ ይጠፋል። ስለዚህ ለመዳንና ላለመዳን ምርጫው የሰው ድርሻ ነው። በመጨረሻም እንግዲህ ይህን ያህል ስለ ወንጌል ከተረዳን ይህንን እግዚአብሔር ዋጋ የከፈለበትንና የሞተበትን ደሙን ያፈሰሰበትን የእግዚአብሔርን የማዳን ወንጌል የሚያጣምሙና በሰው ስራ የሚተኩ፣ ይህንን የእግዚአብሔርን ወንጌል የሚቃወሙ ሰዎች ፍርዳቸው እጅግ የከፋ ነው። ሐዋርያው ቅዱስ ጳውሎስ እንዲህ አይነቶቹን ሰዎች የተረገሙ ይሁኑ ይላል፣ ይረግማቸዋል። ወገኖቼ፣ ቅዱስ ጴጥሮስም በሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 ድረስ እንዳስጠነቀቀው ወንጌልን የሚያጣምሙ፣ ኑፋቄን አሹልከው የሚያስገቡ ጥቅመኞች የዘላለም እሳት የሚጠብቃቸው የጥፋት ልጆች ናቸው ይላል። ስለዚህ ይሄንን የእግዚአብሔርን ወንጌል የሚያጣምሙና የሚሸቃቅጡ የሚያገለግሉት ዲያብሎስን ስለሆነ የሚጣሉት ከእግዚአብሔር ጋር ነው። ወገኖቼ፣ እንግዲህ ይህን ያህል ስለ ወንጌል ከተነጋገርን በዚህ በመጀመሪያው ክፍል፣ በሚቀጥለው ክፍል ይህንን ወንጌልን አስመልክቶ አቀርብላችኋለሁ። የሰማነውን ቃል እግዚአብሔር በልቦናችን ያሳድርብን። ወስብሐት ለእግዚአብሔር፣ አሜን።